ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስላሴ ስም እናገራለሁ። እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እነሆ አርብ ደርሳለች። ዛሬ ክፍል 4 የመሐመድ አስገራሚ ትምህርቶችን እንነጋገራለን። እንደሚታወቀው በዓለም ላይ ከተነሱት ነብይ ነን ብለው ከተነሱት ሰዎች በጣም እጅግ አስገራሚ ትምህርቶች የያዘው እና ያስተማረው መሐመድ እንደሆነ እናውቃለን። ይህ ብቻ ሳይሆን በመሐመድ አስተምሮ፣ በእስልምና አስተምሮ ምንም ፍጹም ከሃይማኖታዊ፣ ከመንፈሳዊ፣ ከፈጣሪ ግንኙነት ጋር ምንም ግንኙነት የሌላቸው ነገሮችን በማድረግና በመስራት የፈጣሪን በረከትና ጀነት ስንገባ ልንገባ ወይም እንደምንችል መሐመድ ሲያስተምር እንመለከታለን። ከአሁን በፊትም በክፍል 2 ትምህርታችን እንደተመለከትነው የቤት እንሽላሊቶችን በመግደል ትልቅ በረከትን እንደማግኘት ተጽፎ እናገኛለን። ከዚህ አስገራሚ ትምህርቶች አንዱ ምንድነው? የሽንት አሸናን ስርዓት ነው። አንድ ሰው መሐመድ እንደሸናበት አይነት መልክ ካልሸና ይቀጣል። ቅጣት ብቻ አይደለም፣ ትልቅ ስቃይና መከራ እንደሚደርስበት ያስተምራል። ምናልባት ይሄንን ነገር ሰምታችሁ ታውቃላችሁ ክርስቲያኖች ወይ ሙስሊሞች? ምናልባት የማታውቁ እና ወይም የማታምኑ ከሆነ ከራሳችሁ መጽሐፍት፣ ከማታውቋቸው ከራሳችሁ መጽሐፍት አንዳንድ ማስረጃዎችን እንጥቀስ እስቲ። ጃሚያ ትርሚዚ፣ ትርሚዚ የተናገረው መጽሐፍ 1 ሐዲስ ቁጥር 12ኛው ላይ እንደዚህ ነው የሚለው። አይሻ said፣ አይሻ ወይም እሙል ሙእሚኒን የተባለችው በ6 ዓመቷ ጨቅላ ህፃን እያለች የመሐመድ ባለቤት ወይም ሚስት የሆነችው ማለት ነው፣ said, "Whoever narrated to you that the prophet would urinate while standing," ማንም ሰው ነብይ እኮ ቆሞ ይሸና ነበር እንደነበረ ከነገራችሁ do not believe him፣ እንዳታምኑት። ለምን? He would not urinate except while squatting፣ እርሱ ወይም ደግሞ ነብዩ ካልተቀመጠ በቀር አይሸናም ነበረና ትለናለች። ማነች? ባለቤቱ ሚስቱ አይሻ። ስለዚህ እንደ ወንዶች ቆሞ ሳይሆን ይሸና ነበረው መሐመድ እንደ ሴቶች ቆሞ ይሸና ነበረ ትለናለች። በዚህ ብቻ አይበቃም፣ ብዙ ጊዜ ደጋግመዋለች። አሁን ደግሞ ሱነን አነሳይ ሐዲስ መጽሐፍ 1 ሐዲስ ቁጥር 29ኛው፣ ሐዲስ ቁጥር 29ኛው ላይ it was narrated that Aisha said፣ አይሻ እንደዚህ አለች ይልና whoever tells you that the messenger of Allah urinated standing up፣ ማንም ሰው የአላህ መልእክተኛ ቆሞ ይሸና ነበረ ካላችሁ do not believe him፣ እንዳታምኑት። ለምን? For he would not urinate except while squatting፣ እርሱ ወይም መሐመድ ካልተቀመጠ በቀር አይሸናም ነበረና በማለት ደግማ ተናግራለች። ይህ ሐሰን ሐዲስ ነው። ከዛም ሶስተኛ ትቀጥልና በተለያዩ ቦታዎች እንደዚህ ይናገራል። እዚህ ጋር ጊዜ ለመቆጠብ ይበቃናል። እዚህ ጋር ግን የሚገርማችሁ ነገር በቁርአን ላይ ሙስሊሞች የግድ ፈጣሪ እንዲቀበላቸው የግድ መሐመድን መከተል አለባቸው። ሳያንገራግሩ፣ ሳይጠይቁ፣ አይናቸውን ጋርደው ልባቸውን ደፍነው የግድ መሐመድ ያደረገው ነገር ማድረግ አለባቸው። ከትንሹ ስንጀምር እንኳን ጠዋትና ማታ ጥርስ መፋቅ አይታችሁ ከሆነ ምንድን ነው ልትሉ ትችላላችሁ። መሐመድ ያደረገው ስለነበረ ነው። ከዚህ የአሸናነት ስርዓት ደግሞ ሲወስዱ እንገነዘባለን። በተለይ በሱረት አልአሕዛብ 33ኛው ምዕራፍ ማለት ነው ቁጥር 21 ላይ لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا፣ ለእናንተ አላህንና የመጨረሻውን ቀን የሚከጅል ለሆነ ሰው፣ አላህንና በብዙ ለሚያወሳ ሰው በአላህ መልእክተኛ መልካም መከተል አላችሁ ነው የሚለው። ስለዚህ መልካም መከተል ነው አርአያ ነው ማለት ነው። መሐመድ ለዓለም ሁሉ በተለይ ለሙስሊሞች አርአያ፣ በቃ icon፣ idol ነው። በቃ መሐመድ አርአያችን ነው መልካም መከተል ስላለ። በዚህ ምሳሌ መሰረት መሐመድ እንግዲህ ከሞተበት ቀን ጀምሮ 1400 ዓመታት አልፈው እስካሁን ድረስ ሙስሊሞች እንደ ሴት ተቀምጦ እስኪሸኑ ድረስ ሆነዋል ማለት ነው። በዚህ ብቻ አይበቃም። ለምሳሌ አንድ ምሳሌ እናንሳ። ለምሳሌ ሱነን ኢብን ማጃ ሐዲስ ቁጥር 308 ላይ፣ ሐዲስ ቁጥር 308 ላይ narrated ዑመር፣ ዑመር ዘግቦታል ነው የሚለው፣ the messenger of Allah ሰለላሁ ዐለይሂ ወሰለም ይላል፣ የአላህ መልእክተኛ saw me urinating while standing፣ ቆሜ ስሸና ተመለከተኝ ይላል። ዑመር ነው እንግዲህ፣ የአላህ መልእክተኛ ቆሜ ስሸና ተመለከተኝ። And he said፣ እንደዚህም አለኝ፣ "O ዑመር, don't urinate standing up፣ ዑመር ሆይ ቆመህ እንዳትሸና። So I never urinated while standing after that፣ ከዚያም ቀን በኋላ ቆሜ ሸንቼ አላቅም ይለናል ዑመር። የማን ቃል ሰምቶ? የመሐመድ ቃል። 1400 ዓመታት አልፈው ወንዶች ተቀምጠው ነው የሚሸኑት። ይህ ለአላህ እንደ መገዛት ተቆጥሯል ማለት ነው። ይህ ብቻ አይበቃም። ስለ የሽንት መንገድ ወይም የአሸናነት ስርዓት በዚህ ብቻ አይበቃም። ሳሒህ ሙስሊም እንግዲህ ታላቁ ሐዲስ ሳሒህ ሙስሊም የማያውቅ ሙስሊምና ክርስቲያን የለም ብዬ አስባለሁ። በሁለተኛው መጽሐፍ ሐዲስ ቁጥር 512ኛው ሐዲስ ላይ፣ 512፣ ይህንን ሐዲስ ቁጥር የምሰጣችሁ አንዳንድ ሰዎች እንግሊዝኛ ብቻ ነው የሚያነበው ሐዲሱ የለም በማለት ሊያታልሉና ሰዎች ሊያጠሙ የሚፈልጉ ሰዎች አሉ። ነገር ግን ለምን ትጠይቃላችሁ እናንተ? ሄዱና ሐዲሱን ቁጥሩን ተመልከቱት።
ዋሽቼ ከሆነ የዛኔ proof ታደርጉና ውሸትህን ነው ቅጥፈት ሰርተሃል ብላችሁ እስቲ ሞግቱኝ። በዚህ ኡስታዞችም ሁኑ ተራ ሙስሊሞችም ሼኾችም ሁኑ ክርስቲያኖችም ይሉና check አድርጉት። ሐዲሱ ሰሒህ ሙስሊም ነው፣ ሁለተኛው መጽሐፍ ነው፣ ሐዲስ ቁጥር 512ኛው። አቡ ቀተዳ reported it from his father። አቡ ቀተዳ ከአባቱ እንዲህ ብሎ ይዘግበናል። The messenger of Allah፣ የአላህ መልእክተኛ፣ said, "No one of you should hold the penis." እያዳመጣችሁ ነው። No one of you should hold penis with his right hand while urinating። አንድ ሰው ሲሸና በቀኝ እጁ ብልቱን እንዳይነካ ወይም በቀኝ እጁ ብልቱን እንዳይዝ፣ or wipe himself with right hand፣ ወይ ደግሞ በቀኝ እጁ እንዳይታበስ በማለት ያስቀምጧል። ለምንድን ነው? እንዲህ ነው በቃ መሐመድ ሲሸና የነበረው። እንቀጥል። ሰሒህ ሙስሊም በዚህ በሁለተኛው መጽሐፍ ላይ ሐዲስ ቁጥር 511ኛው ደግሞ የሚነግረን ነገር ተመሳሳይ ከላይ ሆኖ አቡ ቀተዳ ነው የዘገበው ነው የሚለው። Reported from his father, the messenger of Allah, "None of you should hold his penis with his right hand." ከእናንተ ማንም ሰው በሚሸናበት ጊዜ በቀኝ እጁ ብልቱን እንዳይዝ፣ while urinating, or wipe himself with his right hand፣ በቀኝ እጁም እንዳይታበስ። ደጋግሞ ደጋግሞ ነው የነገረው። እሺ ከዚህ እንደዚህ ባላደርግስ? አንድ ሰው በቀኝ እጅ ሆነ በግራው እጅ መቼም የተሰራው ስራ ለመስራት እስከሆነ ድረስ ግራና ቀኝ ተመሳሳይ ስራዎች ሊሰሩ ይችላሉ። ከአሁን በፊት ትዝ የሚላችሁ ከሆነ ሰው ሲበላ በግራ እጁ እንዳይበላ ምክንያቱም ሰይጣን ግራኝ ነው እስኪባል ድረስ የሚል አስተምሮ ሰምተን ነበር። እንደዚህ ያላደረገ ሰው ማለት ሙስሊሞች ካላችሁ መሐመድ በሸናበት መንገድ ካልሸናችሁ ቁማችሁ ስትሸኑ ብዙ ወንዶች ሙስሊሞችን አውቃለሁ አያለሁ። ምንድነው ቅጣቱ ተብላችሁ ወይም ብላችሁ ብትጠይቁ ጥርት በሚል መልኩ ሰሒህ አልቡኻሪ፣ ቡኻሪ ነው፣ ቅጽ 1፣ አንደኛው ቅጽ volume 1 ማለት ነው፣ መጽሐፍ 4 እና ሐዲስ ቁጥር 215፣ 215ኛው ሐዲስ ላይ እንደዚህ ብሎ አስቀምጧል። Narrated ኢብን አባስ፣ ኢብን አባስ ዘግቦታል ይልና once the prophet, while passing through one of the graveyards of the Medina or Mecca፣ አንድ ጊዜ ነቢዩ በመካ ወይም በመዲና ባሉት መቃብሮች በመቃብሮች ሲያልፍ በመቃብር ውስጥ የሚቀጡትን የሁለት ሰዎች ድምፅ ሰማ። በየት ውስጥ የሚቀጡትን? በመቃብር ውስጥ የሚቀጡትን የሁለት ሰዎች ድምፅ ሰማ። And then the prophet said, "These two persons are being tortured not for a major sin." እነዚህ ሁለት ሰዎች የሚቀጡት በትልቅ ኃጢአት ምክንያት አይደለም። ነቢዩ ቀጠሉና ከዛ ምንድን ነው? አንደኛው one of them never saved himself from being soiled with his urine while others፣ ይህንን ልንገራችሁ፣ አንዱ ወይም አንደኛው የራሱ ሽንት እንዳይነካው ባለመከላከሉ ሲሆን ሁለተኛው ደግሞ ለሐሜት የሚሄድ ስለነበረ ነው ይላል። ስለዚህ ሁለት ሰዎች በመቃብር እየተሰቃዩ እየጮሁ እየተቀጡ መሐመድ ሰማ። ከዛ ምን አለ? እነዚህ ሁለት ሰዎች ትልቅ ኃጢአት ስላደረጉ አይደለም የሚቀጡት። አንደኛው የራሱ ሽንት እንዳይነካው ባለመከላከሉ፣ ሽንት ሲሸና ይሄ ሰው ወይም ይሄ ልጅ ሽንቱ እንዳይነካው ልብሱን እንዳይነካ ባለመጠንቀቁ ምክንያት ነው እየተቀጣ ያለው። ስለዚህ ሰው ሲሸና ወንዱ ሽንቱ ምናልባት ልብሱን ቢነካው ለትልቅ ቅጣት ይዳረጋል። ሁለተኛው ምንም ችግር የለም ያግባባናል። ሐሜተኛ ስለነበረ ምናልባት ሊቀጣ ይችላል። በመቃብር ውስጥ ከሚያስቀጡ ትላልቅ ኃጢአቶች አንዱ ምንድነው? ስትሸና ባለመጠንቀቅ ነው። ተጠንቅቀህ እንዲው ጥቂትም ቢሆን ወደ ልብስህ እንዳይነካ በሚል ሂደት ማለት ነው። በዚህ ብቻ አይበቃም። ሱነን ኢብን ማጃ ሐዲስ ቁጥር 343ኛው 47ኛው 347ኛው ሐዲስ እንደዚህ ነው። It was narrated that Ibn Abbas said, Ibn Abbas እንደዚህ አለና the messenger of Allah passed by two new graves and he said, የአላህ መልእክተኛ በሁለት አዳዲስ መቃብሮች አጠገብ አለፈ። They are being punished. He said they are being punished, but they are not being punished for anything major. እንደዚህም አለ ነብዩ፣ እነዚህ ነፍሳት ወይም ደግሞ እነዚህ በመቃብር ውስጥ ያሉት እየተቀጡ ነው፣ ነገር ግን ለትልቅ ኃጢአት አይደለም የሚቀጡት። አሁን ታዲያ አሁን ሊነግረን ነው እንግዲህ ለምንድን ነው እነዚህ ሁለት ሰዎች በመቃብር ውስጥ እየተቀጡ እየተቃጠሉ ያሉት? One of them was heedless about preventing urine from getting on his clothes. አንዱ ሽንቱ ልብሱን እንዳይነካው የማይጠነቀቅ የነበረ ሲሆን and the other used to walk about spreading malicious gossip. ሁለተኛው ደግሞ ሐሜት ይናገር ስለነበረ ነው። ስለዚህ አንደኛው በመቃብር ውስጥ የሚያስቀጠቅጠው የሚያቃጥለው ምክንያት ምንድነው? ልብሱ እንዳይነካው አይጠነቀቅም ነበር፣ ዝም ብሎ ይሸና ስለነበረ ነው ተብሎ ነው የተነገረው። ስለዚህ ወንዶች እንደ ሴት ተቀምጠው ካልሸኑ ወይም ደግሞ ካልተጠነቀቁ ሲሸኑ በመቃብር ውስጥ ትልቅ ቅጣት ይጠብቃቸዋል ማለት ነው። በዚህ ብቻ አይበቃም።
ሱነን ኢብን ማጃ የመጨረሻው ምክር ምንድን ነው? እንግዲህ ብዙ ሰዎች በመቃብር ውስጥ ወይም በጀሃነም እንበለው የሚቀጡት በየትኛው ኃጢአት ይመስላችኋል? ምን ኃጢአት ስለሰሩ ይመስላችኋል? እናንተ በመቃብር ውስጥ ትልቅ ቅጣት ያለው ምናልባት ዝሙት የሰሩ ሰዎች ይመስላችኋል ብዙ ጊዜ የሚቀጡት? ወይስ ሰው የሚገድሉ ይመስላችኋል ብዙ ጊዜ የሚቀጡት? ወይስ ከእስልምና ሃይማኖት የወጡት ይመስላችኋል? እንዳትሳሳቱ። መሐመድ የሚነግረን ነገር አለ። ሱነን ኢብን ማጃ፣ አሁን ደግሞ ሱነን ኢብን ማጃ ከላይ ካነበብነው ሐዲስ ቀጥሎ ያለው ሐዲስ ማለት ነው። ሐዲስ ቁጥር 348ኛው ሐዲስ ላይ እንደዚህ ነው የሚለው፦ It was narrated that Abu Huraira said፣ አቡ ሁረይራ ዘግቦታል እና the messenger of Allah said፣ የአላህ መልእክተኛ እንደዚህ አለ፣ most of the torment of the grave is because of urine። አብዛኛው በመቃብር ውስጥ ያለው ቅጣት በሽንት ምክንያት የመጣ ነው። ስለዚህ ሰምተሃል፣ ሰምተሻል። እንደ መሐመድ ተቀምጠህ ካልሸና ወይም ስትሸና ልብስህን ከነካው ሽንትህ ወይም ተጠንቀቀ ካልሸና ወይም በቀኝ እጅህ ብልትህን ከነካህ አልቆልሃል። እስቲ ልጠይቃችሁ፣ እንደ መሐመድ ካልሸናችሁ በጀሃነም ትቀጣላችሁ ብላችሁ ታስባላችሁ? በቀኝ እጃችሁ ብልታችሁን ስለያዛችሁ ወይ ሽንታችሁ ምናልባት ልብሳችሁን በትንሹ እንኳን ቢነካ በመቃብር የምትቀጡ ይመስላችኋል? እንደዚህ ታምናላችሁ ብዬ አላስብም። እንደማታምኑም አውቃለሁ። ታዲያ እንደዚህ ብሎ የሚያስተምረውን ሰው በነፍሳችሁ በዘላለማዊ ሕይወት፣ ዘላለማዊ ቅጣትና ዘላለማዊ እረፍት ልታገኙት በምትችሉ በነፍሳችሁ ተወራርዳችሁ ልትከተሉት ይገባል። ይህን ሰው ልታምኑት ትምህርቱ ይገባል ብላችሁ ታስባላችሁ? ክርስቶስ ግን እንደዚህ ይላል፣ እውነት ብታውቁ እውነት አርነት ያወጣችኋል ይላል። እውነትን አውቃችሁ ወደ እውነተኛው ብርሃን፣ ወደ እውነተኛው ጌታ፣ እረፍት ወዳለበት ሕይወት ወደ ሆነ ወደ ክርስቶስ ትመጡ ዘንድ የእግዚአብሔር ቸርነት የእመቤታችን አማላጅነት ከእናንተ ጋር ይሁን። ሰላም ሁኑልኝ።